Look at this. This whole
ከእሳቱ አንድ ቀን ቀደም ብሎ Golden Globe 2025 award ላይ አንዷ እግዚአብሔር ላይ ስታላግጥ ነበረ።
I shouldn't be crying because my entire block is burnt down. But God saved my house.
God, creator of the universe, zero mentions. No surprise in this godless town.
ዛሬ የአሜሪካዋ ሆሊውድ ከተማ ሎስ አንጀለስ እግዚአብሔር ላይ በመቀለዷ እስካሁን ድረስ ያልቆመ ከባድ የእሳት ዝናብ እየወረደባት ይገኛል። የተፈጠረው ጉዳይ እንዲህ ነው። እቺ የምትመለከቷት ሴት ኮሜዲያን ኒኪ ግሌዠር ትባላለች። በታህሳስ 28 ወይም ከገና በዓል አንድ ቀን በፊት የ Golden Globe ሽልማትን ፕሮግራም እየመራች ነበር። በመድረኩም ላይ እግዚአብሔርን በሚያሳዝን ሁኔታ አሾፋበታለች፣ ቀልዳበታለች። እንግዲህ አምላክ የፈጠራቸውን ፍጡራን ሰዎች ከፈጣሪያቸው ከእግዚአብሔር ጋር ለውድድር ተሰይመዋል። አቅራቢዋም ያገኙትን ውጤት ትናገራለች።
So much has already happened in the first half, and the acceptance speeches have been on fire. Who got shouted out the most? Let's look at the numbers. All right, cast and crew are leading the way with 11 mentions. Moms are holding strong with three shout outs. God, creator of the universe, zero mentions.
Cast and crew በ11 mention እየመራ ይገኛል። Moms በ3 mention ጠንካራ ሆነዋል። ከዛም ቃል በቃል እንዲህ አለች። God እግዚአብሔር ዓለማትን ሁሉ የፈጠረው 0 mention አግኝቷል አለች። ታዳሚውም ክትክት ብሎ ይስቃል።
No surprise in this godless town.
ቀጥላም በዚህ እግዚአብሔር በሌለበት ከተማ ምንም ሊያስደንቀን አይገባም አለች። እጅግ በጣም ያሳፍራል፣ ያሳዝናል። ይህ የሽልማት ስነ ስርዓት በ The Beverly Hilton ሆቴል ውስጥ ነበር የተካሄደው። እናም እንደምትመለከቱት አካባቢው ሙሉ በሙሉ በእሳት ጋይቷል። የሆሊውድ ዋና ዋና የሚባሉ የ actors መኖሪያ ቤቶች ሁላ ተቃጥለው ወድመዋል። ይሄ የምትመለከቱት ሰው ደግሞ በእግዚአብሔር የሚያምን፣ እግዚአብሔርን የሚፈራ ሰው ነው እና በሚያስደንቅ ሁኔታ የጎረቤቶቹ ቤቶች ሁሉም ሲቃጠሉ መሀል ላይ የሚገኘው የእርሱ ቤት ግን ምንም ሳይሆንበት የእግዚአብሔርን ድንቅ ስራ መስክሯል።
I shouldn't be crying because my entire block is burnt down. But God saved my house. Why are all of my neighbors, why are they? And then in the middle of two burnt down blocks, there's one house standing, and that's mine.
ሆሊውድ እየጋየች ነው፣ እንደ ጧፍ እየቀለጠች፣ ምንም ማድረግ አይቻልም። እና አይነኬ ተነክተዋል። እነ ማይሊ ሳይረስ፣ እነ ፓሪስ ሂልተን፣ እነ ቤን አፍሌክ፣ እነ ቶም ሃንክስ እና ሃሪሰን ፎርድ ማቀረ የሁሉም ቤት ድምጥማጡ ጠፍቷል። በቃ እግዚአብሔርን ያላከበረ ሰው ምሱ ይሄ ነው። ከእሳቱ አንድ ቀን ቀደም ብሎ Golden Globe 2025 award ላይ አንዷ እግዚአብሔር ላይ ስታላግጥ ነበረ። እከሌ 11 mansion አለው፣ እከሌ ሶስት ቤት አለው፣ እከሌ አራት አለው። እግዚአብሔር ግን የ universe ፈጣሪ ሰማይና ምድርን የፈጠረ አንድ ቤት እንኳን የለው እያለች ሰውን ስታስቅ ነበር። በማግስቱ ሆሊውድ በእሳት ተመታች። ይሄ ነው እንግዲህ ልክ እንደ ብራዚሉ እንደ ትናንት አላግጠው በማግስቱ ነው ብራዚልንም በጎርፍ ያጥለቀለቃት። እግዚአብሔር ትልቅ ነው፣ በዙፋኑ ነው፣ አይቀለድበትም፣ አይዘበትበትም።
አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል። በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና፣ በመንፈስ ግን የሚዘራው ከመንፈስ የዘላለምን ሕይወት ያጭዳል። ወደ ገላትያ ሰዎች ምዕራፍ 6 ቁጥር 7። ሰው ሰው ላይ ቀልዶ ምናልባት ሊያመልጥ ይችል ይሆናል። ሰው እግዚአብሔር ላይ ቀልዶ ግን ሊያመልጥ አይችልም። ሰው መጠንቀቅ ያለበት በሰላሙ ጊዜ ነው። ሰው መጠንቀቅ ያለበት በዕለት ተዕለት ኑሮ ነው። የሰውን ሕይወት የሚሰራውም የሚያፈርሰውም የዕለት ተዕለት ውሳኔና እርምጃው ነው። ሰው መጠንቀቅ ያለበት በሰላሙ ጊዜ ነው። ሰው ዘሩን የሚመርጠውና የሚያስተካክለው በዘር ጊዜ እንጂ በአጨዳ ጊዜ አይደለም። ሰው ይፍጠንም ይዘግይም የሚያጭደው የዘራውን ያንኑ ነው።
ሌላ እጅግ ያስደነቀን የእግዚአብሔር ስራ ደግሞ በዚሁ ቃጠሎ ስፍራ አካባቢ ሙሉ በሙሉ በእሳት ሲቃጠል የእግዚአብሔር መልአክ ምስል ግን በምትመለከቱት መልኩ ምንም ሳይሆን እሳቱ አልፎት ሄዷል። ጋዜጠኞችም ተደንቀው ስለ ሁኔታው በቴሌቪዥኖቻቸው ጣቢያዎች ሲመሰክሩ ታይተዋል። የእግዚአብሔር ስራ እጅግ በጣም ድንቅ ነው።
Look at this. This whole neighborhood is tore up, and look, the angel's still there.
It's just a little piece of light, I guess, in all of this. It's just so heartbreaking. So we're on Valley Lights. I'm right next to North Michelenda. The ridge is right behind us.
የ celebrity ዎች መናኸሪያ የሆነችው የፊልሞቻችን ድምቀት ሃሊውድ እየተቃጠለች ነው guys። እንግዲህ አሜሪካ ውስጥ በካሊፎርኒያ state ላይ ወይም ግዛት ላይ እንግዲህ ወደ ደቡብ አካባቢ ላይ ማለት ነው፣ ደቡብ ካሊፎርኒያ ላይ እሳት ተነስቷል። መንስኤው አልታወቀም። በጣም ብዙ suspicious የሆኑ ነገሮች አሉ። በደንብ detail እንገባበታለን። በጣም suspicious ከሚያደርጋቸው ነገሮች አንዱ ደግሞ የ LA mayor ወይም ደግሞ ከንቲባዋ ጋና እየተዝናናች ነው። እሷ የለችም። ካሊፎርኒያ ትቃጠላለች፣ እሷ የለችም። የእሳቱ ዋነኛ መንስኤ አልታወቀም እስካሁን። ነገር ግን ምን ያክል የመንግስት እጅ እንዳለበት ይህን ቪዲዮ ከጨረሳችሁ በኋላ ትረዱታላችሁ። Anyways የተነሳውን እሳት በጣም በአንዴ እንዲንሰራፋ ያደረገው ማለት ነው ፓላዳይንስ የሚባል ቦታ ላይ አንድ ጀምር፣ map ኡን አሳያችኋለሁ። አንድ ቦታ ላይ ጀምሮ ወደ ሌላ ቦታ ላይ ተራባ ባንዴ። ከ95 እስከ 130 ኪሎ ሜትር per hour የሚደርስ በጣም ፈጣን የሆነ guys፣ fast የሆነ ንፋስ ነው። Normal የንፋስ speed የሚባለው I think ከ10 እስከ 15 ኪሎ ሜትር per hour ነው። ይሄ gentle የሆነ አየር ማለት ነፋሻማ የሆነ አየር እንደዛ ነው። ይሄ በጣም ፈጣን ነው guys። ሮጣችሁ ለራሱ አታመልጡትም። እሳቱ እየሄደ ያለው ማለት ነው almost ወደ 60 ኪሎ ሜትር per hour፣ መኪና በ60 እንደመንዳት ማለት ነው። አታመልጡትም። ያ ነፋስ ደግሞ ከካሊፎርኒያ ደረቅ አየርና ደረቅ መሬት ጋር ማለት ነው ተደምሮ በአንዴ ሊራባ ችሏል ማለት ነው። እንግዲህ ንፋሱም እነዚህ የተለያዩ የተቃጠሉትን ነገሮች እያነሳ ሌላ ቦታ ያደርጋቸዋል። ከዛ ሌላ እሳት ያስነሳል ማለት ነው። Currently እሳቶቹ የሚገኙበት ዋና ዋና ቦታዎች እነዚህ ናቸው። Paradise Fire የሚባሉ ላይ ተነሳ። የሆሊውድ sign እዚች ጋር ትገኛለች። Sunset Fire የሚባለው እዚህ ጋር አለ። Hearst Fire፣ like የተለያዩ fire ኦች እዚህ ጋር፣ Eaton Fire ምናምን አለ። የሆሊውድ sign ቅድም ያሳየኋችሁ እዚህ ጋር ትገኛለች። ስለዚህ እሱ ነው ከጀርባ መጥቶ እንደዚህ destroy እያደረገ ያለው ማለት ነው። ይሄኛው map ደግሞ እሳቱ የተቆጣጠረውን ቦታ እንግዲህ ያሳያችኋል በግልጽ ምን ያክል ሰፊ እንደሆነ ማለት ነው። ቅድም እንደነገርኳችሁ እንግዲህ የሎስ አንጀለስ mayor ዋ ካረን ባስ ትባላለች። ለምንድነው ባስ መጨረሻ ስሟ ለምንድነው ባስ ሲሆን? Anyways ብዙ backlash የደረሰባት ነው ወይም ደግሞ ወቀሳ እየደረሰባት ነው። ምክንያቱም ጋና ሄዳለች። ይሄ ከመፈጠሩ ከቀናት በፊት ነው መሰለኝ። Anyways ግን like መመለስ ነበረባት፣ ግን አልተመለሰችም። ሌላው ደግሞ ከእንደገና ይሄ እሳት ከመፈጠሩ በፊት ደግሞ ማለት ነው ለእሳት አደጋ department የሚውለውን የገንዘብ ድጋፍ ወይም ደግሞ funding ማለት ነው I think አንዳንዶች 19.5 ሚሊዮን ይላሉ፣ አንዳንዶቹ 20 ይላሉ። ብቻ like ወደ 20 ሚሊዮን የሚጠጋ ዶላር ማለት ነው ቀንሳለች ወይም ደግሞ cut አድርገዋለች። አጅሪት እቺ ናት እንግዲህ ፎቶ ላይ የምታዩት። ሌላው interesting የሆነ ነገር ደግሞ እንደው ታውቃላችሁ ካሊፎርኒያ እንግዲህ almost ከ10 ዓመት በፊት፣ ከዓመታት በፊት ምናምን ነገር በቢሊየን የሚቆጠሩ ዶላሮች አውጥታ የውሃ reservation ለመገንባት ወይም ደግሞ የውሃ ክምችት ለመገንባት አቅዳ ነበረ። ነገር ግን Governor ኒውሰም እስካሁን ድረስ ምንም የገነባው ነገር የለም። Currently እንግዲህ ስልጣን ላይ ያለው ሰውዬ ይሄ ነው ለዚህ ነገር ኃላፊነት የሚወስደው። እንግዲህ የካሊፎርኒያ ምድር ደረቅ እንደሆነ እየታወቀ፣ በየጊዜያቱ በየዕለቱ እሳት እንደሚነሳ እየታወቀ ምንም ያደረጉት ነገር የለም ማለት ነው። እንግዲህ አሜሪካ ውስጥም በጀት ምናምን ይደረጋል ማለት ነው። የባሰ አታምጣ አሉ ጭራሽ ብሎም ደግሞ ማለት ነው እቺ ክሪስቲን የምትባለው እዚህ ጋር የምትመለከቷት አጅሪት የሎስ አንጀለስ የእሳት አደጋ መከላከያ አዛዥ ወይም ደግሞ ዋና chief ናት ማለት ነው። ከባድ ሰው ናት እና በከተማው ላይ የሚገኙ የ fire hydrant ኦች ወይም ደግሞ እሳት አደጋ ሲነሳ ይሄ እሳት አደጋ እንትኖች ውሃ አገናኝቶናል የሚወጣ picture ኡ አሳያችኋለሁ። Anyways እዛ ላይ ውሃ እንደሌለ ታውቃለች። ቅድም እንግዲህ የውሃ reservation የላቸውም፣ ክምችት የለም። ከዛ እሳቱ ተነሳ፣ እሳት ተቆጣጣሪዎች መጡ፣ ተከሉ፣ ናውጣ ቤት ይውጣ የለም። Fire hydrant ማለት ይሄ ነው። በአማርኛም እንደሚባል ስለማላውቅ anyways ለእሳት አደጋ የሚውለው ይሄ ነው ካላወቃችሁ። ከሁሉም በላይ በጣም የሚገርመውና የሚደንቀው ምንድነው ታውቃላችሁ? ይሄ ታዋቂ የሆነው State Farm የተባለ የ insurance company ማለት ነው ካሊፎርኒያ አካባቢ የሚኖሩትን ሰዎች ይሄ እሳት አደጋ ከመፈጠሩ ከሳምንታት በፊት ማለት ነው የ fire insurance ኣቸውን ወይም ደግሞ የእሳት አደጋ insurance ኣቸውን cancel አድርጎባቸዋል። For some reason አይታወቅም። ለምንድን ነው? ያውቁ ነበርን ይሄ እሳት እንደሚፈጠር? አሁን ዴይ ክናት ቴክ ሪስፖንሲቢሊቲ፣ ወደመባቸው፣ like homeless ሆኑ ያውላ ሰው። ይሄ እሳት እንግዲህ በታሪክ ታይቶ አይታወቅም ብያቸዋለሁ። እዚህ ጋር እንግዲህ ወደ 180 ሺህ የሚሆኑ ሰዎች evacuate አድርገዋል፣ ወጥተዋል። 200 ሺህ የሚሆኑት under warning ናቸው። ወደ 13 ሺህ ሄክታር የሚጠጋ መሬት ነው እንግዲህ ያወደመባቸው guys። በጣም ከባድ ነው። በጣም የሚያሳዝነው ደግሞ ማለት ነው fire fighter ኦች ወይም ደግሞ የእሳት አደጋ ሰዎች ስለሌላቸው፣ manpower ስለሌላቸው inmate ኦችን ወይም ደግሞ prison ውስጥ ያሉ የእስረኞችን ተጠቅመው ከ I think ወደ 10 ዶላር ምናምን ነገር አካባቢ እየከፈሏቸው፣ ከ5 ዶላር እስከ 10 ዶላር እየተከፈላቸው እነሱ ናቸው ይህንን life ኣቸውን risk አድርገው እየሰሩ ያሉት ማለት ነው currently። በጣም ያሳዝናል።